በወጣቶች የውይይት መድረክ ላይ የክልሉ ረዳት የመንግስት ተጠሪ አቶ ይሁን አሰፋ እንዳሉት ወጣቱ በመደመር አስተሳሰብ ውስጣዊ አንድነቱን ማጠናከር ይኖርበታል ብለዋል። ከአንድነት ጋር ተያይዞ ባሉ ጉዳዮች በውስጥም ሆነ በውጪ መደማመጥ፣ መከባበርና መተሳሰብ እንደሚገባ አጽንኦት ሰጥተው ገልጸዋል።
መደማመጥ፣ መከባበር፣ መደጋገፍ፣ መተሳሰብ ያስፈልጋል። እርስ በርስ መጀመሪያ ክብር የሚጀምረው ከየት ነው? ከቤት ነው የሚጀምረው አይደለም? ከቤት ነው የሚጀምረው። እንከባበር፣ እንተሳሰብ። የማይከባበር ማህበረሰብ በአደባባይ ሲጣላ ነው የሚውለው። ከተከባበርን፣ ከተደማመጥ የምታነሷቸው የልማት ጥያቄዎች ቀላል ናቸው፣ ይመለሳሉ። በጊዜ ሂደት ደረጃ በደረጃ እየተመለሰ ይሄዳል። ስርዓቱን ጠብቆ ምላሽ እያገኘ ይሄዳል። ክልላችን አቅም እየፈጠረ ሲሄድ ምላሽ እያገኘ የሚሄድ ጉዳይ ነው ማለት ነው። ስለዚህ በደንብ በዚህ ጉዳይ ላይ በደንብ መስራት አለባችሁ። በራሳችሁም ቁጭ ብላችሁ መመካከር ይጠበቅባችኋል፣ ይኖርባችኋል። ወጣቶችን በዚህ ዙሪያ ላይ እውቀት አላችሁ፣ ኤክስፖዠሩ አላችሁ፣ ለተለያዩ መረጃዎች በጣም ቅርብ ናችሁ። ይህንን ስክነት በጣም ወሳኝ ስለሆነ በዚህ ጉዳይ ላይ በደንብ ማየት ብትችሉ አመራሮቻችሁንም አግዟቸው።
የአዲሱ ክልል ፍሬ የሆነውን የመዋቅር ጥያቄዎችን ምላሽ ማጣጣም እንደሚያስፈልግ ያስገነዘቡት ረዳት የመንግስት ተጠሪው ይህንን እድል በመጠቀም የቀቤና ልዩ ወረዳን በሰላም፣ በልማትና በመልካም አስተዳደር ተወዳዳሪ ማድረግ እንደሚገባም አሳስበዋል።
ማዕከላዊ ኢትዮጵያ ክልል አዲስ ነው፣ ከተቋቋመ ቅርብ ጊዜ ነው። ቅድም እናንተም ስታነሱ ነበረ። አንዱ የማዕከላዊ ኢትዮጵያ ክልል ፍሬ የሚባለው እንደ ቀቤና ልዩ ወረዳ ከወረዳነት ወደ ልዩ ወረዳነት መሸጋገር ነው። ይሄ የረዥም ጊዜ ጥያቄ ነው የነበረው። በመድረኮች ሲነሳ ነው የነበረው። ይሄ አንዱ ፍሬ ነው። ሁለተኛው አዲሱ ማዕከላዊ ኢትዮጵያ ክልል ላይ ያለ አመራር ክቡር ርዕሰ መስተዳድርን ጨምሮ ለማህበረሰቦች ጥያቄ ጆሮ የሚሰጥ፣ ቆሞ በሚዛኑ አይቶ ምላሽ ደረጃ በደረጃ እንዲሰጥ በስክነት እያየ ያለ አመራር ነው። ይሄ ለእናንተ እድል ነው። ይህን እድል መጠቀም ያስፈልጋል።
በማህበራዊ ሚዲያ እየተደረገ ያለውን ግጭት ቀስቃሽ ስራን ወጣቶች በትኩረት ልትታገሉ ይገባል ሲሉ አቶ ይሁን መልእክታቸውን አስተላልፈዋል።
ማህበራዊ ሚዲያ ጋር ተያይዞ ያሉ ጉዳዮች ላይ ነው። ማህበራዊ ሚዲያ ጋር ተያይዞ ሀሰተኛ መረጃዎች ጋር ተያይዞ ያሉ ጉዳዮች ላይ please ቁጭ ብላችሁ ራሳችሁ ተመካከሩ። ቁጭ ብላችሁ ራሳችሁ ተመካከሩ። በአንድ በኩል እዚህ አዳራሽ ቁጭ ብለን እያጨበጨብን፣ በሌላ በኩል ደግሞ ምላሽ የሰጡትንም ምላሽ እንዲሰጥ የታገሉ አካላትንም ጨምሮ የሚጨፈልቅ መረጃዎች የሚሰራጩ ያሉበት ሁኔታ እጅግ በጣም ከእናንተ ከዚህ ማህበረሰብ የማይጠበቅ ነው። እዚህ ስራ ላይ የተሰማሩ አካላትን ተው፣ አቁሙ ልትሏቸው ይገባል።
የትውልድ የመደመር ትውልድ በመሆኑ ከጎታች አስተሳሰቦች ተላቆ ተራማጅና ለሀገር ክብርና ልማት የሚተጋ ነው ያሉት ደግሞ የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ተመስገን ካሳ ናቸው። ኃላፊው ወጣቶች በመድረኩ ገንቢ ሀሳብ ማንሳታቸውን ገልጸው በአካባቢያቸው ሰላም ላይ ግንባር ቀደም ሚና እንዲጫወቱ ጠይቀዋል።
በአካባቢው ላይ ሰላም ለማረጋገጥና ዘላቂ ሰላም ለመገንባት ለምናስበው ጉዟችን ትልቅ አቅም ሊሆን የሚችል መድረክ በዚህ መልኩ መፈጠሩ በጣም ትልቅ ነገር ነው። ማመስገን እፈልጋለሁ። ቀጥሎ የተሳተፉት ወጣቶች ሁሉም አስተያየት ሰጪዎች የሰጡት አስተያየት ዛሬ ከዚህ መድረክ እንጠብቃለን ብለን የምናስበውን ነገር ያስገኘ፣ ለእኛም ለቀጣይ ስራችን ትልቅ አቅምና ዋስትና ሊሆን የሚችል አስተያየቶች፣ ገንቢ፣ በጣም በሳል አስተያየቶች ናቸው ከወጣቱ የተነሱትና ወጣቶችንም በዚህ አጋጣሚ ማመስገን ይፈልጋሉ።
የአካባቢውን ሰላም በተሟላ ደረጃ ለመመለስም የተጀመሩ ሁለንተናዊ ሰላምና የጸጥታ ስራዎች ተጠናክረው እንደሚቀጥሉም አረጋግጠዋል።
ይህ ኃይል ደግሞ በዋናነት በውይይት ላይ፣ በመተማመን ላይ፣ በመግባባት ላይ ዘመናዊ በሆነ አስተሳሰብ ውስጥ ገብቶ ሊያስብ የሚገባ ትውልድ እንደሆነ ያው መነሻ ላይ ተቀምጠዋል። በጉራጌው በኩል ስንሰበስብም ስለ ወልቂጤ ልማት በጣም painful ሆኖ ያነሳሉ። በዚህም በኩል በምንሰበስባቸው ስብሰባና በዛሬም መድረክ ስለ ወልቂጤ ልማት ያነሳል። ወልቂጤ ስትለማ ተጠቃሚ ነን የሚል ነገር በሁሉም በኩል ይነሳል። ይሄ ትልቅ የጋራ የሚያደርግ አንድ ትልቅ እሴት አለ ማለት ነው እዚህ አካባቢ ላይ። ስለዚህ ሁሉም ለወልቂጤ ልማት የሚጨነቅ ከሆነ ደግሞ ለወልቂጤ ሰላምም በዛው ልክ መጨነቅ ያስፈልጋል ማለት ነው።
በመጨረሻም በወጣቶች የውይይት መድረክ ታዳሚ ለሆኑና ለአካባቢው አንጻራዊ ሰላም መስፈን እየሰሩ ላሉ የክልል አመራሮች ከልዩ ወረዳው አስተዳደርና ወጣቶች ስጦታ ተበርክቶላቸዋል።